እንዴት ከርማችኋል? መስከረም ሊጠባ ነው። በጥቢ ፈጠራዬ እንዳደይ አበባ ይፈካል። በዚህ ላይ ቬሮኒካ የሚሏት የዘመኔ ኮከብ አልበም ይዛ መጣች። ደግሞ በአልበሙ ውስጥ ጎንደር ተጠቅሳ አገኘኋት። ይህ ዝግጅት የቬሮኒካ አዳነ ተካ፣ የጎንደር፣ የዓለምወርቅ ጀንበሩና ያስቻለው ፈጠነ ነው። ወደ መሰነባበቻችን ቅርብ ለቅርብ ነው ጎጃምና ጎንደር ሲጫወቱ ውሎ ከመሸም ለማደር እንዲሉ እነ ሻምበል በላይነህ ወደ አባይ መነሻ እንወስዳችኋለን። ወደ ጎጃም ጥሞናችሁ አይለየን። የቬሮኒካ ጎኔደር ዘፈን በማይም አረዳድ ሳዳምጠው ዜማውና የራሱ አዘፋፈን ጥሩ ነው። በተለይ ዜማው ከራሱ ከጎንደር የአቋቋም መሰረት ስለሚቀዳ ልብ ማሸፈቱ አይቀርም። የዜማው ባለቤት አቤል ሙሉጌታም ጥሩ ቀምሞታል። ድክመቱ ያለው የግጥም ስንኞቹ ላይ ነው። እናንተ የቤታችን ተመልካቾች ዘፈኑን በደንብ ስሙትና ስንኞቹ ላይ ያለውን መላላት ታስተውሉልኛላችሁ። ጆሮአችሁን አልፎ ወደ ልባችሁ ከገባ በኋላ ግጥሙን እየገነጣጠልን እንጨዋወትበታለን። ያኔ ቬሮኒካን ወደ ማድነቅም እንመለሳለን ማለቴ ነው። እዚህ ላይ ለንጽጽር የዓለምወርቅ ጀንበሩን እናምጣት። ልጅቱ የፋና ላምሮት ድል ባለቤትነቷን በትክክል ያስመሰከረችበት ስሯ ኢትዮጵያ ታየችኝ ነው። ያ ምርጥ ባህላዊ ዘፈን በወጣ ሰሞን ውባረግ አድምጥ የተባለው ጓደኛዬ እንደሚከተለው ያለ ውዳሴ ቸሯት ነበር። መጀመሪያ ሙዚቃውን የጋበዝኩት እኔ ነኝ። ጉድበል ጎንደር አለ ያገሬ ሰው ብሎ ይጀምራል። መጀመሪያ ሰማኋት፣ ደገምኋት፣ ደጋገምኋት። እንደ ጠጅ ስካር ሰክረን ባናውቅም እየቆየች ኮረኮረችኝ። የልቤ ንጉሥ አያ ሙሌ ይሄ የምናየው የሙዚቃ መሳሪያ ሁሉ እኮ የተፈጠረው ለግጥሙ ነው ይላል። እውነቱን ነው መሰል። እንደ ዘመራ ጠላ እየቆየች ግጥሟ ጠቅ ታደርገኝ ጀመር። እንዲህ ብላ ጀመረችልኝ። ተው እንጂ ተው እንጂ አንተዬ ተው እንጂ ተው ምነው ተው ምነው አንተዬዋ ምነው ከዋለ ካደረ ሰው ተረሽ እንጂ ነው። ታላቁን እውነት ዘርግፋው ቁጭ። ብዙ ጊዜ የመጀመሪያ አዝማች ስንኞች የሙሉ ሙዚቃውን ዋና ሀሳብ መያዝ አለባቸው ይባላል። ተው ምነው ልመናና ትዝብት የተቀላቀለበት ሙዚቃ ነው። ግን ትዝብቱም ሆነ ልመናው ለማን ይሆን? የጊዜን ኃያልነት እንደ ሞሰብ ባንዶች በዋሽንትና ማሲንቆ ሳይሆን በቃል አጋፋሪነት ይዞት ከተፍ አለልሃ። ቀጥይማ ያለምወርቅ። ተው እንጂ ተው ምነው አንተየዋ ምነው አይከብደውም ጎንደር ስሜን ባክልበት አንድም ልጠራበት አንድም ልመራበት የራሴን ማሰሪያ ጸጉሬ ያለበትን አበጥሬ ያውቃለሁ ፍትሐ ነገስትን። ይኸውልህ ከላይ እኮ ነግሬህ ነበር። ታሪክ ጠቀስ አሁን ወቀስ ግጥም ይሉሃል። ይሄ ነው እውነት ነው። የአልቦ ዘመዱ ባለቅኔ የነ መምህር ኤርምያስ አገር ድሮስ ለጎንደር ፍትሐ ነገስት ብርቅ ነው እንዴ? ስርዓተ መንግስትስ በለው ፈሊጥን አብጠርጥሮ ለሚያውቅ የቤተ መንግስትን ሴራ ስሪት እንዲሁም ድር ለሚያውቅ ይሄ ፖለቲካ የሉት መሟሟት ብርቁ ነው እንዴ? ተው ይሄ ይቅርብህ ተብለሃል ንጉሱ። ተው እንጂ ተው እንጂ አንሁን እንደ ልጅ ተው እንጂ ተው እንጂ አርገው እንዲበጅ። ልጅ የያዘው ለራት አይበቃም ይላል ያገሬ ሰው። እንደ ልጅ አታድርገው፣ የተያዘው እኮ አገር ነው። እንዲበጅ አድርገው። የተቀበልኸው እኮ ብሔራዊ አደራ ነው። ይጣራል ጎንደር ከላይ ከስሜን አምባ ስሜን ስሜን ላይ እነግርሃለሁ የሚል ቆለኛ ተዋጊ የጠፋ እንዳይመስልህ አንተው። ተው እንጂ ተው እንጂ አንተዬ ተው እንጂ ተው ምነው ተው ምነው አንተዬዋ ምነው ከዋለ ካደረ ሰው ተረሽ እንጂ ነው። ተው እንጂ ተው ምነው ሲፈቅድና ሲወድ ጎንደር ሲታረቅ ዘውድ ይደፋል ካባ እንደ ጥሩ ወርቅ እኮ። በፍቅር ከያዙት ጎንደር እንኳን ሰው ዋልያ ያለምዳል። የሰሜንን ገብስና ስንዴ አብልቶ ወፍ ያሳድራል። ንግስና ብትሻ እንደ ጻድቁ ዮሐንስ፣ እንደ መይሳው፣ እንደ ዳዊት ያከብርሃል። ፍቅር ይቅደም፣ ፍቅረ ንዋይ ይውደም፣ ሴራ ስሪቱ ይደርገም ትላለች ይቺ ዘመነኛ አንጎራጓሪ። ጎንደሬዋ አበበ ብርሃኔ ሚስትህ እኮ ድምጿ እንደ አቋሟ አጃይብ ነው እየተባለች ትታማልሃለች። ግን የምትሰራው ዜማ ለነፍስ የሚቀርበው ለምንድን ነው? አረ ከወንጌሉ አታጋጨኝ ባያሌው ሞኙ ሞት። ቀጥይማ ዓለም ወርቅ እየነሸጠኝ ነው። እግዜር የሰጠህን ጎንደር ለእኔም ስጠኝ፣ ሲታደል ደርሼ መቼም አያመልጠኝ። ነካርጎ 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 ለመሄድ አይሆንብህም ወይ ባፈቀረ መፍረድ? እራ ረሰረሰችን እኮ ባፈቀረ መፍረድ ነው ነገሩ ሁሉ። ጎሽ ለልጇ ተወጋች ጎንደር ለኢትዮጵያ ተወጋ። ባፈቀረ እኮ ነው። እናት ዓለም ጎንደር ፍቅርሽ ጉድ አረገኝ ልረጭረጭልሽ እንዴ። ጊዜ እያደከመ ጊዜ ሲያሳርፈኝ አቤት ስንቱን ችዬ ስንቱ እድል አለፈኝ። የቤቱንስ ማገር ምሰሶ ጋረደኝ። ቤቱ ይፍረሳልል ያለ ስም ያልገኝ ቤቱ ይፍረሳልል ወየው እሰየው አላያ ሙሌ። አሁን እኮ የበጠበጠ ምሰሶውን ይዞ የሚነቀንቀው መብዛቱ ነው። ለማገር እያሉማ የቆረጡት አይነሳ። ለማገር እያሉማ ያጋደሙትን የጣና ሶራ ትቁጠረው። ግን ወትሮም ቢሆን ወዳጅ እስከ ቀራንዮ ነው መንገዱ። ፍቅሩን በስቅላቱ ያልገለጸ ምኑን አፈቀረው? እሱን እንኳን ሳይቀር እሱንም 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 በፍቅር ዳግም ሞት ረታው እንዲል የወሎ አበጋር።
ከዳጋ እስጢፋኖስ ጣና ዘጌ ገዳም ብርሃን አረፈና ወርዶ ለሕዝብ አዳም። እንዲህ ቅርብ ነው ወይ ጎንደር ለፀሐይ ጎህ ሳይቀድ ማለዳ አብርቶ የሚታይ? ጎንደር አገረ ፀሐይ ስንለው ከብርሃን መተካከላችን አይደለም። አንድም ፍቅር ብርሃን ነው፣ አንድም ሐሽማል ቢኖረውስ ብለን ነው። እንደ ምኞታችን አድርገውማ የራስ ደጀኑ ራቢ ፋሲል ታዛ ሆኜ ኢትዮጵያ ታየችኝ እናት ዓለም ስላት ምን ነው በሰማችኝ። ከፋሲል ታዛ አንበሳ ቢታይ መች አውሬነቱን ይገልጽና ከዚያም ባሻገር ነው። አንድ ጉልበቱ፣ አንድ ውበቱ፣ አንድም እምነቱ፣ አንድም እውነቱ፣ አንድም ደቦሉ የይሁዳ ልጅ ድቡልቡሉ፣ አንድም ወንጌላዊው፣ አንድም አንበሳ እያልን ነገራ ነገር ብንጎትትስ ማን ሊከለክለን? ጉድ እኮ ነው። ከገብርኤል ከቂርቆስ ስላሴ ዋልድባ መቼም ሰው አይጠፋም ድሮም የተቀባ። እንደ ደረጃዬ ለእኔ እንደሚገባኝ ረባባ ጃሌው ጎንደር ለእኔም ቀባኝ፣ ጎንደር ለእኔም ቀባኝ፣ ጎንደር ለእኔም ቀባኝ፣ ጎንደር ለእኔም ቀባኝ። እንደ ደረጃዬ እንደ ከፍታዬ እንደ ዝቅታዬ እንደ ፍጥርጥሬ ግን ስጠኝ። አገር በሞት እንቆቅልሽ የተማገረ ውል ነው አንዳንዴ። አገር በአንድነት ህብር የተሰነደ ነው። አገር ከሴራ ባሻገር ነው። ንግስና ከስጋ ፍላጎት ወዲያ ነው ነገሩ ሀገሩ። ማንም ለእኔ ለግሌ ካለ ፍቅር ቤት አይኖረውም። የዓለም ወርቅ ሙዚቃ ጥልቅ ነው። አንጥሮ የሚመለከት የልቡና ዓይን ያለው በደንብ እንደሚተነትነው እሙን ነው። እኔ በጣም ወድጄዋለሁ። ሙዚቃ የምንለው እንዲህ አይነት ግጥም ሲይዝ ነው። አደራ የዓለም ወርቅ ሙዚቃውን ስትቀጅ እጅሽ ላይ ወረቀት አንከርፍፈሽ እያነበብሽ ከሆነ አዝንብሻለሁ። ከልብሽ ተዋህዶ ነፍስያሽን እየኮረኩራት ካዜምሽው ግን በቁቃሯ ማርያም እምልልሻለሁ። ሸጋ ስራ ነው። ክቡራትና ክቡራን የቤታችን ሰዎች፣ ውብ አረገ እንደሰማችሁት ውቡን የዚያች ጎንደሬ ስራ በሚገባው ልክ አወድሶታል። ግጥሙ ነው ማባያው። የቬሮኒካ ጎኔደር ዘፈን ላይ ለግጥም ለቃላትና ጎንደር ላሏት ጥልቅ ሀብቶች በቂ ትኩረት አልተሰጠም ከሚል መነሻ ነው እና የዓለም ወርቅን ለማነጻጸር ያመጣሁላችሁ። በዚሁ የዚህ ትውልድ ባህላዊ ዘፈኖች ንጉሥ ወደሚመስለው አስቻለው ፈጠነ ጎራ ብለን እናትዋ ጎንደርን እናጣጥመው። እናትዋ ጎንደር ውስጥ ያለው አማላይ ዜማና ልብ ሰራቂ ግጥም የቬሮኒካን አዲስ ጎኔደር የተባለ ስራ ለምኔ የሚያስብል ነው። በመጠኑ ልዳሰው። ጎንደርን ከዳግማዊ አጤ ቴዎድሮስ ሐውልት ጀርባ ሆነህ ያየሃት ጊዜ እንዳስቻለው ፈጠነ እምባ ይቀድመሃል። ያቺ የ17ኛው ክፍለ ዘመን የምድራችን ስልጡን ቀዬ ዛሬ አንገቷን ደፍታ ቀሚሷ አርጅቶ ልጆቿ ሞተው ስትተክዝ አይተህ ልብ ካልተነካ አንተ የኢትዮጵያ ጉዳይ ግድ አይልህም ማለት ነው። ጎንደር ስልጡን ነበረች የምንላት ኢትዮጵያችን የቅርብ ጊዜ ማህተም ናት። ንጉሷ የተከሉት ዋርካ እስከዛሬ ያስጠልላል። ቀሳውስቱ የቀደሱበት አጸድ እስካሁን አለሁ ይላል። ጎንደር ለተጓዡ ጋዜጠኛ ሄኖክ ስዩም ከኮንሶ ምድር እኩል የሚወዳት የህልሙ ከተማ ናት። ጋሽ ሄኖክ ስዩም ጎንደርን ፍለጋ በሚለው መጽሐፉ፣ ደራሲ አለማየሁ ገላጋይም ጎንደርን በህልሙ እንደሚቃዣት ጽፎልናል። ጎንደር ብትወደድ፣ ጎንደር ብታስለቅስ፣ ጎንደር ብትወደስ አይደንቅም። መሀል አዲስ አበባ ኢትዮጵያን ስታጣ እዚያ ግን አለችልህ። መሀል ሀገር የተነወረ የአዝማሪነት ስራ የጎንደሬዎቹ የክትም የዘወትርም ጨዋታ ነው። እዚህ ላይ ባለፈው ቪዲዮአችን ስለ ቬሮኒካ አዳነ ስንጫወት አባቷ በአዲስ አበባ አዝማሪ እየተባሉ ይገፉ እንደነበር አንስተናል። ሰውየው ጎንደር ውስጥ ቢሰሩ የንጉሥ አጫዋች፣ የቤተ መንግስት ራስ እንጂ የህዝብ መቀለጃ አይሆኑም ነበር። እናም ጎንደር ባስቻለው ፈጠነ በእንባ የተጻፈ ስንኝ ውስጥ ፈጣሪ ኢትዮጵያን ሲከልላት የምሰሶዋን ስም ጎንደር አላት የተባለላት፣ 7000 ኪሎ ሜትሮችን አቆራርጦ የመጣው ጀምስ ብሩስ የሚሰኝ ጀብደኛ እንግሊዛዊ ዕድሜውን ሙሉ የማለለላት፣ በሰባት ማራኪ ኮረብታዎች የተከበበች፣ ራሷን በተራሮች ላይ እየተንጠለጠለች 400 ዓመታትን ተሻግራ ዛሬም ያለች የሀገር ልብ ናት። ጎንደር ከከተማም ባሻገር የኢትዮጵያ ትልቁ ክፍለ ሀገር፣ የታላላቆቹ የነዋልድባ፣ የነ ማኅበረ ሥላሴ፣ የነ ማኅደረ ማርያም ምድር፣ የሸሃሊ ጎንደር የቁርአን መራቀቂያ፣ ለሁሉ የሆነች የሰው ልጅ መድመቂያ ሆና እነሆ ከዘፍጥረት እስከ ዛሬ ድረስ በክብር አለች። ጎንደር በራስ ደጀን ልክ ጅንን፣ በሰቲት ሁመራ ልክ ትሁት፣ በደንቢያ ልክ ሜዳ፣ በሊማሊሞ ልክ ገደል የሆነች የእግዜር መራቀቂያ ናት። ከዓለም መርጧት በስሟ በሚጠራው መካነ አእምሮ የሚያስተምሩት ርዕሰ ምሁራን ፍቅሬ ቶሎሳ ጅግሳ ከአዳም ወዲህ ከጥፋት ውሃ የተረፈው ኖህ ሲሞት የተቀበረባት ምድር እንስፍስፏ ጎንደር መሆኗን ደጋግመው ይናገራሉ። ዘፋኙ፣ ገጣሚውና ከህዝቡ ጋር ተባብሮ ዜማውን ያዋቀረው ደርባባው ጠቢብ አስቻለው ፈጠነ ከመሰንበቻ የሬዲዮ ዝግጅት ጋር በነበረው አንድ ቆይታ ግጥሙን ስጽፈው አለቅስ ነበር ብሏል። የበሽታን ነገር ለሐኪም ይሰጡታል፣ የአጋንንትን ነገር ጸበል ይገቡታል፣ የጎንደርን ናፍቆት እንዴት ያረጉታል የሚሉ ስንኞችን እየቋጠረ አለማልቀስ ይከብዳል። ጎንደር እያዩት የምትናፈቅ፣ እየቀረቧት የምትርቅ፣ ሳይበሉ የምታጠግብ፣ እየበሉ የምትርብ ደማም እናት ሆና ጀግና እየወለደች ደግሞ እየቀበረች አለች። ጎንደር የመይሳው እናት ነበረች። ልጇ አገር ሊሰራ ላይ ታች እንዳለ መቅደላ አፋፉ ላይ የቀረ ህልመኛ ነው። የቅርብ ጊዜዋ ጎንደር የመሐንዲሱ የስመኘው በቀለ ማህፀን ናት። ያ የግልገል ግቤና የጉባ በረሃ አርበኛ መስቀል አደባባይ ሲቀርባት ባስቻለው ፈጠነ ዘፈን መሃል በስርቅርቅ ድምጿ እንደምታዜመው ጥሩ ወርቅ አየለ የምትባል ደርባባ ሴት አረ በፈጠረህ፣ አረ እንዲያው በሞቴ እስኪ ተወኝ እባክህ ላታጽናናኝ እቴ እያለች እምባዋን ምጋ በዝምታ ከመተከዝ ውጭ ምንም አላደረገችም። ለትዝታዋ መቀስቀሻ ስሙን እየጠራች ማልቀሻ እንዲሆናት ብቻ ማራኪ ከምትለው መንደሯ ጀርባ የሚገኘውን ጎዳናዋ የስመኘው በቀለ መንገድ ብለዋለች። ነገሩ ነው እንጂ ጎንደር ጀግና አያልቅባትም። ቴዎድሮስ ቢሞት ዋዋ ጎቤ መጣ። ዋዋ ተሰዋና እና አርበኛ መሳፍንት ተስፉ ባጅሬ ጃኑራ እያቅራሩ መጠበቅ ቀጠሉ። የጎንደር አምላክ ከክፉ ይሰውራቸው እንጂ የዋዋ ጎቤ አብራክም የመንፈስም ልጆች አሁንም አሉ። የመጣው ቢሄድ የሄደው ቢመጣ ያች ልበ ሙሉ እመቤት ግድ አይላትም። ይህን የታዘበው አስቻለው ፈጠነ በእናትዋ ጎንደር እንዳለች አለች ታታይ ሙሽሪት ያጅና መጭን እንደታዘበች በሚሉ ቃላት ስሜቷን ሸክፎላታል። አቶ ታዲዮስ ታንቱ በአንድ መጽሐፋቸው ገጾች ውስጥ ታሪኩን የማያውቅ ትውልድ አባቱን የማያውቅ ልጅ ነው እንዲሉ ጎንደርን መዘንጋት ትናንትን መርሳት ነው። የጎንደርን ምስጢር ያልፈታን እንደሆነ ደግሞ ድምፃዊ ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ ከዓመታት በፊት ለአሜሪካ ድምፅ ሬዲዮ የአማርኛ ቋንቋ ዝግጅት ክፍል እንደነገረው ዘመናዊ ዘመነ መሳፍንት ውስጥ ላለችው ሀገራችን የመውጫውን በር መዝጋት ነው። አስቻለው ፈጠነ ስስትዋ ጎንደር የሚላት መዲና ለክርስቲያኑ የከፍተኛ አካባቢዎች ስርወ መንግስት የስኬትም የውድቀትም ምልክት ናት። የታሪክ ድርሳናት እንደሚነግሩን ለመካከለኛው ዘመን የኢትዮጵያ ነገስታት አባይን ተሻግሮ ጎንደር ላይ መመሸግ ዋናው ምክንያት በደቡብ አቅጣጫ ያለው ግዛታቸው በኦሮሞዎችና በእስልምና እምነት ተከታይ መንግስታት በመያዙ ነው። የሆነው ሆነና የኢትዮጵያን ስነ ልቦና ጎንደር በአጤ ፋሲል አብያተ መንግስታት ቅጥር ግቢ ውስጥ ሲሰፉ ለ130 ዓመታት ገደማ የቆዩት ነገስታት ስልጣን ተቀምተው ዘመነ መሳፍንት መጣ። እናም ጎንደር የኢትዮጵያ የጸጸት አደባባይ ጭምር ናት። ለዚያም ይመስላል በጎንደር ዜማ ውስጥ አራራይ ይበዛል። በእኒያ ጣፋጭ ግጥሞች መሃል አራራራ ጎንደር የሚል ሐረግ ይደመጣል። ደስ የሚለው ነገር ደግሞ ቋራ ከሚባል የጎንደር በረሃ መይሳው ካሳ ኢትዮጵያን ከአመድነት አንስቶ አገር ሊያደርግ ዳግም ተነሳ። መይሳው ገና ሽፍታ ሳለ አገር ግድ ብላው ደባርቂ ላይ ከግብፅ ጋር የሚፋለም ልባም ነው። ለዚህ ይመስላል አስቻለው ፈጠነ መሰንቆ ተናገር ጀግንነቱን አውራ፣ አርግፎ የሚጥል ተሰማይ አሞራ፣ ድንበር ጠባቂ ነው በጠላቱ አይሞትም፣ መሳሪያው ደመላሽ እንደ ታናሽ ወንድም በማለት አልሞ ተኳሹን ጎንደር ያወዳድሰዋል። የጎንደር ልጃገረድ እንዲሁ እንደዋዛ አትገኝም። ኩሩ እንደ ራስ ደጀን፣ ብርቅ እንደ ዋልያ፣ ውብ እንደ ኢትዮጵያ ናት። ጎንደር ሴት ልጆቿን በምንትዋብ ልክ ሰርታችኋለች እና ሙያ የእጃቸው ነው። ሲለብሱ ቀሚስና ነጠላ እንጂ የወንዱን አይደፍሩም። ከንፈራቸውን ቀለም ልባቸውን የሚያብደው ዓለም አይነካካውም። እሁድ ሎዛ ማርያም፣ ሰኞ አጣጣሚ ሚካኤል፣ ማክሰኞ ጻዲቁ ዮሐንስ፣ ረቡዕ ደብረ ብርሃን ስላሴ፣ ሐሙስ ፊት ሚካኤል፣ አርብ ደረስጌ ማርያም፣ ቅዳሜ አዘዞ ወርደው ሊያስቀድሱ ይችላሉ። እንዲህና እንዲያ ሲሉ ለሚክለፈለፈው የዘመኑ ወጣት ቢግደረደሩበት አይደንቅም። አስቻለው ፈጠነም ይህንን የመሰለውን ስሪታቸው አይቶ እንደዋዛ አይለቅም። እንዴት ነው አዘዞ ጮማ በልቶ ጠጅ ታንቺ የሚያደርሰኝ መግደርደርሽ እንጂ እያለ የሚያመላልሰውን ሰበብ ይነግረንና የዋልያ ቀንዱን መስሎ ሹርባዋ ቀልመም ብላ መጣች ረግና ትዋ፣ ልቧም ካልፈቀደ ደስም ካላላት በካሳ አትጨክንም በፋሲል በላት ብሎ ደካማ ጎኖቿን ያወጋናል። ጎንደሬዋ የጀግና ልጅ ናትና ጀግና ትወዳለች። ፋሲልና ካሳ ደግሞ የጎንደር መጀመሪያና መጨረሻ ናቸው። ጎንደር በፋሲል ተገነባች። ዘመነ መሳፍንት እንዳለ ወግ ሆና ነበረና አነባች። ካሳ ኃይሉ እምባዋን አበሰ። ከዚያ ወዲህ ከጎንደር የነገሰ ሰው ኢትዮጵያን አልመራም። ለዚህ ሁሉ ጨዋታ መነሻችን በአቤል ሙሉጌታ ግጥምና ዜማ፣ ሮቤል እንዳለ በቅንብር፣ በማንደፍሮ ማሲንቆ፣ በዘሪሁን በለጠ ሳክስፎን፣ በቬሮኒካ አዳነ ገንዘብ፣ ተመስገኑ ካሬ የሀጌ ልጅ ለቤታችን እንደነገራት በቱባ ባህላዊ ያዘፋፈን ስልት folk ይሉታል እነርሱ፣ ሞቅ ያለ ሆኖ አገር የሚሞገስበት ጎኔደር የተባለው ዘፈን ነው። ተመስገኑ ካሬ እንደሚለው የዚህኛው ጣዕም ልኬቱ ባህላዊ ሙዚቃ መሳሪያና ዘመናዊ የሙዚቃ መሳሪያ ማለትም ሳክስፎን እና ማሲንቆ በአንድ ላይ ጥቅም ላይ የዋለበት መሆኑ ነው። ደጋግሜ እንዳልኩት እኔም የዜማው አድናቂ ነኝ። ቬሮኒካ በአጠቃላይ ስለ ጎንደር መዝፈኗ የአልበሟን ክብር አንድ ደረጃ ከፍ ያደረገው ይመስለኛል። ጋዜጠኛ የሺ ሀሳብ አበራ አምቧለሌ ላይ እንደጻፈው ከአራቱ የአማራ ግዛቶች ሁሉ ተለይቶ ጎንደር በዜማው ይደነቃል። በእርግጥም የጎጃም ባለቅኔ አቋቋም ለመማር ማህደረ ማርያም አሊያም ዙራምባ ይሄዳል። ማህደረ ማርያም እና ዙራምባ የጎንደር የአቋቋም መሰረታዊ ትምህርት ቤቶች ናቸው። ለቬሮኒካ ያለኝ ሌላ አስተያየት አባይን ተሻግራ አንድ የጎጃም ሙዚቃዊ ቃና ያለው ስራ ጨምራበት ቢሆን ይበልጥ ይሟላ ነበር የሚል ነው።
ምክንያቱም የቤታችን አምደኛ ሸጋው ማሬ ቢሻው ጎጃም ገጣሚ ነው፣ ጸሐፊ፣ ቅኔ ይቀኛል፣ አዝመራ ውስጥ ጥቁር ከነጭ ማኛ ከሰርገኛ ይጎለጉላል። ለቃሉም የሚታመን ሰው አለበት። ጎጄ መለኛው ቃሉን አያጥፍም። ቅዳሴ ዜማው እንዴት እንደሚያምር ጎጄ ይችልበታል። ዜማ ይወርዳል፣ ጥበብ ይፈልቃል። ተማሪዎቹስ ጀግና ባለአእምሮ ትምህርት ጥጥት የመላኩ በጎ ሰው፣ የሐዲስ ዓለማየሁ፣ የበእውቀቱ ስዩም፣ የአድማሱ ጀንበሬ፣ የማሆይ ገላነሽ፣ የአቡነ ባስልዮስ፣ የአለቃ ቀጸላ፣ የፍቅረ ማርቆስ ደስታ፣ የህሩይ ሚናስ፣ የአቤ ጉበኛ፣ የተመስገን ገብሬ የተወነይ ምድር ነው። የዲማ ጊዮርጊስ፣ የደብረ ወርቅ ማርያም፣ የዋሸራ ማርያም፣ የግዮን እመቤት ነች ጎጃም እያለ የሚያንቆለጳጵሳት ምድር ለከያኒ ትመቻለች።